እሺ፣ ስሜ አማኑኤል አለሙ ይባላል። አሁን 22 ዓመቴ ነው። ያው ያሳለፍኩትን የህይወት ምስክርነት ላካፍላችሁ ነው። እና ያው እንደ ማንኛውም ሰው በ church ውስጥ አድጌያለሁ እና በ Sunday school ብዙ ትምህርቶችን ተምሬያለሁ፣ ብዙ life ኦችን አይቻለሁ። እና ምንድን ነው በ Sunday school ውስጥ ያሳለፍነው? ያው እንደ ማንኛውም እንማራለን፣ ግን ያው Jesus life እንደሆነ አይገባንም ነበር። Fire age መጣ። ከዛ በኋላ 10ኛ ክፍል እያለን ብዙ ጓደኞች ነበሩኝ እና ያው ከ God ቤት back አርጌ ከእነሱ ጋር ብዙ life ኦችን አሳልፌያለሁ። ጫት እንቅማለን፣ ሲጋራ እናጨሳለን፣ weed፣ የተለያዩ ነገሮች እናረግ ነበርና ብዙ ስናየው ደስ የሚል ነገር ይመስላል። አሁን ይህንንም life ለማታውቁት መመክራችሁ ነገር ምንድን ነው? ዓለም ያው ከሩቁ ስናያት ደስ የምትል ትመስላለች፣ ግን ቀርበን ስናያት በጣም ብዙ የሚያስጠሉ ነገሮች አሉ። ደስታ ያለ ይመስለናል፣ ግን ደስታው ማታ ታይቶ ጠዋት የሚጠፋ፣ ጠዋት አይተነው ማታ ላይ የሚጸጽተን ደስታ ነው። ግን ኢየሱስ ክርስቶስ የሚሰጠን ሰላምና ደስታ ዓለም እንደሚሰጥ አይደለም። ኢየሱስ ክርስቶስም ሲናገር ምን አለ? እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም እያለ ይናገራልና በጣም በቃ መጥፎ የሚባል life ውስጥ ነበርና ሰይጣንም ደግሞ ብዙ challenge ኦችን አምጥቶ በቃ በዛ challenge ኦች ውስጥ አልፌያለሁ። ብዙ challenge ኦች አድርጓል። ለምሳሌ ያክል ከ church እንድርቅ፣ ትምህርቴ እንዳቋርጥ እነዚህ የሚጠቀሱ ናቸው። ያው ከዛ በኋላ ግን የጠቀመኝ ነገር ቢኖር ምንድን ነው? የእናቴና የአባቴ ምክር ነው። ገና ወጣት ነህ፣ ገና ልጅ ነህ፣ ትምህርትህን መማር አለብህ፣ ህይወትህን መቀየር አለብህ፣ ወደ church መሄድ አለብህ ብለው ይመክሩኝ ነበር። ብዙ ጊዜ ይመክሩኛል። ቤት ውስጥ በቃ እንደዚህ አታርግ ሲሉኝ እኔ ጭራሽ እየባሰብኝ ነበር የምሄደው። ያው በጣም ብዙ family ላይ አልቀርብም፣ የምቀርበው ከመጥፎ ጓደኞች ጋር ነው። ያው ብዙ ነገር አሳልፌያለሁ። ከዛ ውስጥም በቃ ብዙ በቃ እቃዎችን እሸጥ ነበር፣ ወርቆችን ምናምን ብዙ ነገር አሳልፌያለሁ። እና አሁን ከዛ እንድመለስ ያደረገኝ ነገር ደግሞ ምንድን ነው? የእናቴና የአባቴ ምክር ነው። ብዙ ጊዜ ይመክሩኛል ይመክሩኛል፣ ግን አንድ ቀን የእነሱ ምክር በእኔ ላይ ሰራ። አንተ ልጅ ነህ፣ ገና ትምህርትህን መማር አለብህ፣ ህይወትህን መቀየር አለብህ፣ እንደዚህ አይነት life መኖር የለብህም እያሉ ብዙ ጊዜ ይመክሩኛል። እኔም አንድ የምመክራችሁ ነገር ምንድን ነው? ሁልጊዜ እናትና አባቶቻችን ለእኛ የሚያስቡት ነገር መልካም ነውና የእነሱን ምክር እንድንሰማ ነው። ከዛ በኋላ የሆነው ነገር ምንድን ነው? እኔም በቃ ይሄ የምኖረው life ለእኔ የማይገባኝ እንደሆነ አየው እና በቃ ከዚህ በኋላ ወደ church መሄድ አለብኝ ብዬ ወሰንኩ። ከዛ በኋላ ወደ church ሄጄ በቃ ወደ ድሮ life ኤ መመለስ ጀመርኩና ወደ church ስሄድ ብዙ life ኤ እንደተቀየረ ነው ማስበው። ብዙ ጓደኞች ነበሩኝ፣ ከነሱ ጋር ያለኝን communication አቆምኩኝ። ከዛ በኋላ በቃ ኑሮዬ ሁሉ ከቤት ወደ church፣ ከቤት ወደ ትምህርት ቤት ሆነ። ወደ ሌላ ቦታ መሄድም አቆምኩ። በቃ ከዛሬ ወዲህ ይህን life ማቆም አለብኝ ብዬ ወደ church ሄድኩኝ። ከዛ በኋላም በቃ ከቤት ላለመውጣት ወስኜ፣ በቃ ከጓደኞቼ ጋር ላለመገናኘት ወስኜ diary መጻፍ ጀመርኩ። Day 1, day 2 እያልኩኝ እስከ 30 ቀን ደረስኩኝ እና ያ ነው በቃ ያቺ የእኔ ትንሽ ውሳኔ ናት። ግን የእኔ ውሳኔ ብቻ በቂ አልነበረም። የእግዚአብሔር እርዳታ ነበረበት። እግዚአብሔር በጣም በብዙ አግዞኛል፣ በብዙ ረድቶኛል ብዬ ነው የማስበው። ከእነሱም ጋር ያለኝን communication ሳቆም በቃ የሆነ አዲስ life የጀመርኩ መሰለኝ እና እንደገና እንደ መወለድ ነው ማስበው። እና ከዛ church መሄድ ከጀመርኩ በኋላ በቃ ያ መጥፎ ጓደኞቼ የምቀርባቸው የነበሩትን ትቼ በቃ ያው ከ church ልጆች ጋር መገናኘት ጀመርኩኝ። መንፈሳዊ ሕይወቴ መመለስ ጀመረ። እንደገና ትምህርቴን መማር ጀመርኩኝ። በቃ በ God will ውስጥ መንቀሳቀስ ጀመርኩኝ፣ በእግዚአብሔር ፈቃድ ውስጥ ማለት ነው። እና የዛኔ በቃ ሕይወትን እንደ አዲስ መጀመር ነው ለእኔ። የበፊቱ ሕይወቴና የአሁኑን ሕይወቴን ሳስተያየው አዲስ ሕይወት እንደጀመርኩ ነው የማስበው። እንደገና መወለድ የሚባለውም ይሄ ነው። እና በዚህ ሕይወት ውስጥ ላላችሁ እኔ የማስተላልፈው መልእክት ምንድን ነው? እግዚአብሔር ለእናንተ የተሻለ ዓላማ አለው፣ የተሻለ ሕይወት አለው እና አዲስ life እንድትኖሩ፣ የተለወጠ ህይወት እንድትኖሩ ሁልጊዜ እግዚአብሔር ይፈልጋል። ሁልጊዜ ደግሞ ሰይጣን ይዋጋል። ሰዎችን የተሻለ ህይወት እንዳይኖሩ በህይወታቸው ላይ ብዙ challenge ኦችን ያመጣል። እናንተ ግን ከኔ ህይወት እንድትማሩ ይህ ምሳሌ እንዲሆናችሁ ነው። አመሰግናለሁ።